126ኛው የአድዋ ድል መታሰቢያ በዓል በአጼ ሚኒሊክ አደባባይ በድምቀት ተከብሯል። የበዓሉ የመክፈቻ መርሃ ግብር በአጼ ሚኒሊክ አደባባይ የተከናወነ ሲሆን በዝግጅቱ ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ፣ የአዲስ አበባ ባህልና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው፣ የጥንታዊት ኢትዮጵያ አርበኞች ማህበር ፕሬዚደንት ልጅ ዳንኤል ጆቴ መስፍንና በርካታ ታዋቂ ሰዎች ተገኝተው ንግግር ያደረጉ ሲሆን በሐውልቱ ስር የአበባ ጉንጉን አስቀምጠዋል። በድል የመታሰቢያ በዓሉ ላይ ከአራቱም የአዲስ አበባ ከተማ ማዕዘን የመጡ ቁጥራቸው በርከት ያለ ሰዎች የታደሙ ሲሆን የበዓሉ አከባበርም እጅግ የደመቀ እንዲሁም የበዓሉን ምንነት በሚተርኩ ልዩ ልዩ ትርኢቶች የታጀበ ነበር። አዲስ ነገር ያነጋገራቸው የበዓሉ ታዳሚዎች የቀደምት አባት እናቶቻችን በዓለም ታሪክ ውስጥ በደማቅ ቀለም የአድዋ ታሪክ ማስመዝገባቸውን በመገንዘብ ከንትርክ ወጥተን አንድነትን፣ መተባበርን መማር ይገባናልም ማለታቸውን ሪፖርተራችን አለማየሁ አድማሱን የዘገበው። በተመሳሳይ ዜና 126ኛው የአድዋ ድል መታሰቢያ በዓል በአድዋ ድልድይም ተከብሯል። በሥነ ስርዓቱ ላይ የኢፌዴሪ ፕሬዚደንት ሳህለወርቅ ዘውዴን ጨምሮ የጥንታዊት ኢትዮጵያ ጀግኖች አርበኞች፣ የኦሮሚያ ክልል ምክትል ፕሬዚደንት አቶ አወሉ አብዲ፣ የአዲስ አበባ ምክትል ከንቲባ አቶ ጃንጥራር አባይ እንዲሁም የኢፌዴሪ ባህልና ቱሪዝም ሚኒስቴር ዴኤታ ወይዘሮ ወርቅነሽ ብሩ በስፍራው የተገኙ ሲሆን በርካታ ሕዝብም ከመላው አዲስ አበባ በዓሉን መታደማቸውን ተመልክተናል። ኢትዮጵያን ለዓለም ማሳየት ያለብን ከአድዋ ከያዝነው እሴት ጋር አያይዘን መሆን አለበት ሲሉ ፕሬዚደንት ሳህለወርቅ ዘውዴ የተናገሩ ሲሆን የአድዋ ድል ለነፃነትና የአገር ሉዓላዊነት ተብሎ የተከፈለ ውድ መስዋዕትነት መሆኑን የምናውቀው የአድዋ አርበኞች ባይበገሪነት ስሜት የከፈሉትን ዋጋ ስንረዳ ነው ብለዋል። ኢትዮጵያውያን በአንድነት ተሰባስበው ታሪክ የሰሩበት የአድዋ ድል ቀደምት አባቶች በመስዋዕትነት ነፃ ሀገር አስረክበውናል ሲሉ የተናገሩት ደግሞ የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ እነዚህ አባቶች ክብር ይገባቸዋልም ብለዋል። 126ኛውን የአድዋ ድል ስናከብር ድህነትን በማሸነፍ ኢትዮጵያን ወደ ተሻለ ከፍታ ለመውሰድ ቃል በመግባት ሊሆን ይገባል ያሉ ሲሆን ለዚህ ደግሞ ከፋፋይ የሆኑ አካሄዶችን በመተው አንድነታችንን ይበልጥ ማጠናከር አለብን ሲሉም ተናግረዋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ የአዲስ አበባ ከንቲባ አዳነች አቤቤና ሌሎች ከፍተኛ የመንግስት ኃላፊዎች ለ126ኛ ዓመት የአድዋ መታሰቢያ ድል በዓል እንኳን አደረሳችሁ ሲሉ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመልእክታቸው ጀግኖች እናቶቻችንና አባቶቻችን ቅኝ ተገዥነትንና ባርነትን የበታችነትንና ውርደትን እምቢ ብለው ታሪክ የሰሩበትን የአድዋ ድል በዓል ለማክበር በመቻላችን እድለኞች ነን ብለዋል። በዓሉ ነፃ የወጣንበት አይደለም፣ ነፃነታችን እንዳይደፈር በክንዶቻችን ያስጠበቅንበት እንጂ እኛ የነፃነት በዓል የለንም፣ የድል በዓል እንጂ ይህ ምንጊዜም ስንኮራበት የምንኖር ታሪካችን ነው ሲሉ ጠቅላይ ሚኒስትሩ አስታውቀዋል። ቀደምት አባቶቻችንና እናቶቻችን በተግባር ኢትዮጵያውያን ሆነው ለሀገራቸው መዋደቃቸው ዛሬ እኛ ከአንገታችን ቀና እንድንል አድርጎናል ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የተናገሩ ሲሆን ከንቲባዋ በፌስቡክ ገጻቸው ባስተላለፉት መልእክት የዘንድሮ የአድዋ ድል በዓል ኢትዮጵያችንን ከመበተን የታደገ፣ አባይን የብርሃን ጮራ እንዲያመነጭ ያደረገ በመሆኑ በዓሉ ከመቼውም ጊዜ በላይ ልዩ ያደርገዋል ብለዋል። የአድዋ ጀግኖች ከሀገር በላይ ምንም አለመኖሩን በግብር ያረጋገጡ እንደሆኑ በማውሳት ታላላቅ ሰዎች ናቸው ያሉት ከንቲባዋ የአድዋ ድል ከግዙፉ ተራራ በላይ ግዙፍ ሀገርና ሕዝብ እንዳለ ለዓለም ያስተማረ የፓን አፍሪካኒዝምና የጭቁን ሕዝቦች የነፃነት ተጋድሎ ማህፀን እንደሆነም ተናግረዋል። አድዋን ከተመለከተ ዜና እንውጣ። በኢትዮጵያ የስራ ክህሎት ያለው ዜጋ ለማፍራት ቅድሚያ ሰጥቼ እየሰራው ነው ሲል የስራና ክህሎት ሚኒስቴር ተናግሯል። በዓመት ወደ 1.5 ሚሊዮን ለሚሆኑ የማህበረሰብ ክፍሎች አጫጭር ስልጠናዎችን እየሰጠ ነው ያለው ተቋሙ 500 ሺህ የሚሆኑ ዜጎች ደግሞ በኢትዮጵያ ባሉ የቴክኒክና ሙያ ተቋማት መደበኛ ስልጠና በየዓመቱ ይወስዳሉም ብሏል። ስልጠና የወሰዱ ሰዎች ያገኙትን ክህሎት ለማረጋገጥ በሶስት ደረጃዎች ተከፍሎ እንደሚሰራ የተጠቆመ ሲሆን ለሀገር ውስጥና ለውጭ ገበያ ተወዳዳሪነትን በሚያሰፋ መልኩ እየተሰራ ነው ተብሏል። የስራ ዕድል፣ የገንዘብ፣ የመስሪያ ቦታና ሌሎችም የዘርፉ ችግሮችን ለመቅረፍ ከአስተሳሰብ ጀምሮ ችግሮቹን መቅረፍ የሚቻልባቸው ሁኔታዎች ላይም እየተሰራ መሆኑን የሰማን ሲሆን ዘላቂ መፍትሄ ለመስጠት የሚያስችሉ ስራዎችም ተጀምረዋል ተብሏል። የሰለጠነ ኃይል የሚያስፈልገው ለየትኛው መስክ ነው የሚለውን ለመለየት ለመጀመሪያ ዙር ከ8 ሚኒስቴር መስሪያ ቤቶች ጋር ሰፊ ስራ ተሰርቶ ወደ ትግበራ ምዕራፍ መሸጋገሩን እወቁልኝ ያለው ተቋሙ፣ በየትኞቹ ሙያዎች ምን ያህል የሰለጠኑ ባለሙያዎች አሉ የሚለውን ለመለየትና ከስራ ጋር ያሉ ጉዳዮችን የተሟላ መረጃ ለመስጠት የሚያስችል የስራ ገበያ መረጃ ስርዓት ግንባታ እንደተጀመረም ሰምተናል። ዜናው የሪፖርተራችን ሀና አብደታ ነው። ኬንያ በህገወጥ መንገድ ወደ ሀገር ገብተዋል በሚል አስራቸው የነበሩ 139 ኢትዮጵያውያንን መልቀቋ ተሰምቷል። በኬንያ የኢትዮጵያ አምባሳደር መለስ አለም ተካ እንዳስታወቁት እስረኞቹ የተለቀቁት ከ6 የናይሮቢ እስር ቤቶች ሲሆን በህገወጥ ወደ ሀገር ገብተዋል የተባሉት ኢትዮጵያውያን በኪያምቡ፣ ጊጊሪ፣ ፓንጋኒ፣ ጆጉ፣ ቡሩ ቡሩና ዳንዶራ እስር ቤቶች ከ1 እስከ 9 ወራት ድረስ ታስረዋል። እስረኞቹ በይቅርታ ከተለቀቁ በኋላ ወደ ሀገራቸው መመለሳቸውን አምባሳደር አለም ተናግረዋል። አምባሳደሩ ኢትዮጵያውያኑ የተፈቱበትን ሁኔታ አስመልክቶ የገለጹት የለም የተባለ ሲሆን ከእስር የወጡት ኢትዮጵያውያን ወደ ሀገር ከገቡ በኋላ ነፃ ይውጡ አሊያም በሕግ ይጠየቁ የተገለጸ ነገር የለም። ዘገባው የኢስት አፍሪካን ነው።